ከካሳንችስ ነው የመጣሁት፣ ከመሀል ካሳንችስ። ስንነሳ ከመስከረም ጀምሮ ተጨናንቀን ነበር። እንዴት እንሆን ይሆን? ምን አይነት ቤት ይሆን? ሄደንስ እንዴት ይሆን? ወሬው ሲወራ በቃ በጣም ትንሽ ተጨናንቀን ነበር። መጣን፣ አየን። እጅግ ነው የተደሰትኩት። አለቀስኩኝ። እዚህ ቤት ነው የምኖረው፣ እዚህ ነው የምገባው። በህይወቴ ተሳክቶልኝ እኔ ይሄን ቤት አልሰራውምም አይሆንልኝምም። እውነቴን ነው። እና አቅሙም የለንም። እዛ ብዙ ክፍሎች ነበሩኝ። በወቅቱ ያን ትቼ ስመጣ ተከፍቼ ነበር። ልጆቼን ቤት ሰርተው እዛው ነበር እና እንዴት ይሁን ብዬ በወቅቱ እንትን ብዬ ነበር። ግን ያን ሁሉ ለምን እርግፍ አይልም ነው ያልኩት። በቃ እዚህ ስመጣ ተደሰትኩ። የነበርንበት አካባቢ ትንሽ ልጆች እንትን የሚሉበት አልነበረም። እንደ ልባቸው መዝናኛ ቦታ የለም፣ መጫወቻ የለም። እንደ ልብ ወጥቶ እኔ ልጄ ከዚህ ነው ከእስር ቤት ነው የወጣው። በቃ ወጥቶ አሁን ጨዋታ ላይ ቤት እንዘጋለን፣ እዛው ነው ቁጭ የሚሉት። የለም፣ የተጣበበ ነው፣ መንደር ነው፣ ወፍጮ እዛው ነው። ምን በቃ እኔ አላቅም፣ ብዙ ቃላት ያጥረኛል እና የተመቻቸ አልነበረም። አሁን ግን እግዚአብሔር ይመስገን እድሜውን ከሰጠን ጤናውን ከሰጠን ሀገራችን ሰላም ያርግልን። ከዚህ በኋላ ነው መኖር የምጀምረው ነው። ህብረተሰቡ በጣም ተደስቷል። ሁላችን የራሴ መጸዳጃ፣ የራሴ ቤት፣ የራሴ ውሃ፣ የራሴ መብራት እና እጅግ እጅግ ደስ ይል፣ ቃላት ያጥረኛል።